ዩክሬንን ተስፋ ያስቆረጠው የትራምፕ ንግግር፣ ሩሲያውያንን ጮቤ ያስረገጠው አዲስ ክስተት፣ ዩክሬን ለሩሲያ ልትሰጥ ነው። ካወራን ስለምን እንዳወራን አልነግራችሁም ያሉት ትራምፕ ታዲያ በድንገት ብቅ ብለው ደግሞ ዩክሬን የሩሲያ መሆኗ አይቀሬ መሆኑን መናገራቸው በርካቶችን ያወዛገበ ጉዳይ ሆኗል። እኚህ ስልጣን ላይ ከመውጣታቸው ዓለምን በጥፍሩ ያቆመ ውሳኔ እየወሰኑ ጉድ ያስባሉት 47ኛው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዩክሬንን አሳልፈው ሊሰጧት ይሆን ሲሉ የሚጠይቁ ተበራክተዋል። የታላቋ ሩሲያም ህልም እውን ሊሆን ከጫፍ ደርሷል እየተባለ ነው። የዩክሬን የወደፊት እጣ ፈንታስ ምን ሊሆን ይችላል? በትንታኔ እንመለከተዋለን። አብራችሁን ቆዩ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያለን ወደ መረጃው እናሻግራችሁ። ገና ወደ ስልጣን ሳይመጡ በምርጫው ውድድር ላይ ሳሉ የሩሲያ ዩክሬን ጦርነትን ለማስቆም አንድ ጀንበር ይበቃኛል ሲሉ የተናገሩት ዶናልድ ትራምፕ ወደ ስልጣን ከመጡ ዕለት ጀምሮ አስደንጋጭ ውሳኔዎችን በመወሰን ጉድ አስብለዋል። በቅርቡ ደግሞ ከፑቲን ጋር በስልክ ሚስጥራዊ የተባለ ውይይት ካደረጉ በኋላ አንዳችም ነገር ትንፍሽ አልልም ሲሉ ነበረ። አሁን ግን ከሚስጥራዊ ውይይት ጀርባ ያለው ነገር ሳይጋለጥ አልቀረም። ትራምፕ ዩክሬን ከአሜሪካ ያገኘችውን ቢሊዮን ዶላሮች በውድ ማዕድናት ትክፈለኝ ሲሉ ተደመጡ። ቀጥሎ ደግሞ ከሁለቱም ባለስልጣናት ጋር ውይይት አድርገን ጦርነቱን እናስቆማለን አሉ። በመጨረሻም ከሚስጥራዊ ስብሰባ በኋላ ዩክሬን የሩሲያ ግዛት አካል መሆኗ የማይቀር ነው ሲሉ ለዓመታት የደም ዋጋ እየከፈሉ ያሉ ዩክሬናውያንን ወሽመጥ የቆረጠ ንግግር አሰምተዋል። እንደሚታወቀው ደግሞ ሩሲያ በዩክሬን የሚገኙ የተወሰኑ ግዛቶችን በመጠቅለል ታላቋን ሩሲያ የመመለስ እቅድ አላት። ይህንን ለማድረግ ከዩክሬን በርካታ ግዛቶችን ተቆጣጥራለች። መቆጣጠር ብቻም ሳይሆን አንዳንድ የዩክሬን ግዛቶች ወደ ሩሲያ እናጠቃልላለን፣ እኛ የሩሲያ ደም በውስጣችን አለ፣ የታላቋ አካል መሆን እንፈልጋለን ሲሉም ነበረ። ሩሲያም ዜጎቼ ናቸው፣ በዩክሬን ታላቅ ስቃይ ደርሶባቸዋል፣ በጅምላ ተጨፍጭፏል በማለት ስትናገር ነበረ። ታዲያ እጅግ አስከፊ በሆነ ጦርነት ውስጥ ያሉት ሩሲያና ዩክሬን የተሻለ የመደራደሪያ ነጥብ ይዘው ወደ ድርድር ለመቅረብ ጥረት እያደረጉ ባሉበት ሁኔታ ነው አወዛጋቢውና አነጋጋሪው ዶናልድ ትራምፕ የዩክሬን በቁሟን የቀበረ ሀሳባቸውን የሰነዘሩት። ትራምፕ ጦርነቱ በአስቸኳይ እንዲቆም የሚፈልጉ ሲሆን የዩክሬን ስምምነት ላይ ከመድረሷ በፊት ከአሜሪካ የደህንነት ዋስትና ትፈልጋለች። ይህ ደግሞ የዩክሬኑ ፕሬዝዳንት ቮላዲሚር ዜሌንስኪ ኪየቭ ጦርነቱን ለማቆም የምትስማማው አሜሪካ የደህንነት ዋስትና ከሰጠቻት ብቻ መሆኑን አስቀድሞ ተናግረው ነበረ። ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከጀመረች በኋላ የትራምፕ መመለስ ጦርነቱን ለማስቆም ተስፋ የተጣለበት ቢሆንም ፈጣን ሰላም ከባድ ዋጋ ሊያስከፍል እንደሚችል ኪየቭ ስጋት ገብቶት ነበረ። አሁን ያ ስጋት እውን የሆነ መስሏል። ፕሬዚዳንት ዶናልድ ትራምፕ ዩክሬን አንድ ቀን የሩሲያ ልትሆን ትችላለች ሲሉ መናገራቸውን ዘለንስኪን ሳያስከፋቸው አይቀርም። ጦርነቱ ከተጀመረ በኋላ በባይደን አስተዳደር ስር የነበረችው አሜሪካ 60 ቢሊዮን የጸጥታ እርዳታን ጨምሮ የ475 ቢሊዮን ዶላር ለዩክሬን ሰጥታለች። አሁን ግን በትራምፕ ዘመን በዩክሬን ተክዳለች። ከአሜሪካ ድጋፍ ማግኘት ቀርቶ እዳሽን ክፈይ ተብላለች። ፕሬዚዳንት ትራምፕ ምክትላቸው ጄዲ ቫንስ በዚህ ሳምንት መጨረሻ የዩክሬኑ ፕሬዚዳንት ቮላዲሚር ዘለንስኪን ለማግኘት እየተዘጋጁ በሚገኙበት ወቅት ዩክሬን የሆነ ቀን የሩሲያ ልትሆን ትችላለች ሲሉ ተናግረዋል። ትራምፕ ይህንን ያሉት 3 ዓመት ገደማ ያስቆጠረው የሩሲያ ዩክሬን ጦርነት ጉዳይ በተመለከተ ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ ወቅት ነው። ትራምፕ ስምምነት ላይ ሊደርሱም ወይም ላይደርሱ ይችላሉ፣ የሆነ ጊዜ የሩሲያ ሊሆኑ ወይም ላይሆኑ ይችላሉ ብለዋል። ከሩሲያ ጋር እየተዋጋች ላለችው ዩክሬን ብዙ ገንዘብ ፈሰስ ማድረጋቸውን የገለጹት ፕሬዚዳንት ዶናልድ ትራምፕ ዩክሬን እንድትከፍላቸው ይፈልጋሉ። ከ500 ቢሊዮን ዶላር በላይ የሚተካከል ዋጋ ያለው ብርቅ ማዕድናት እንደምትፈልግ ነግሬያቸዋለሁ ብለዋል። ትራምፕ እንዳሉት ዩክሬንም በዚህ ሀሳብ ተስማምታለች። ትራምፕ ጦርነቱ የሚቆምበት እቅድ እንዲዘጋጅም የተመደበውን ልዩ መልእክተኛቸውን በቅርቡ ወደ ዩክሬን እንደሚልኩ አረጋግጠዋል።
ትራምፕ ጦርነቱ በአስቸኳይ እንዲቆም የሚፈልጉ ሲሆን ዩክሬን ደግሞ ጦርነቱ እንዲቆም ስምምነት ላይ ከመድረሷ በፊት ከአሜሪካ የደህንነት ዋስትና ትፈልጋለች። የኪየቭ የኔቶ አባል መሆን ወይም የሰላም አስከባሪ ማሰማራትን የማያካትት ማንኛውም ስምምነት ሞስኮ ራሷን አጠናክራ አዲስ ጥቃት እንድትፈጽም የሚያደርግ በመሆኑ እንደማትቀበለው መግለጿ ይታወሳል። የፕሬዚዳንት ዜሌንስኪ ቃል አቀባይ ሰርጊ ኒኪፎሮቭ የዩክሬኑ ፕሬዚዳንት በመጪው አርብ ዕለት ከቫንስ ጋር እንደሚገናኙ ተዘግቧል። ትራምፕ በጦርነቱ አጭር ጊዜ የሚቋጭ እቅድ እንዳላቸው በተደጋጋሚ ቢናገሩም ይዘቱን ግልጽ አላረጉትም። ፑቲን ዩክሬን ከደቡብና ምስራቅ ይዞታዎች ለቃ እንደምትወጣና ወደ ኔቶ እንዳትገባ እንደሚፈልጉ ሲገልጹ ዩክሬን ምንም አይነት ግዛት አሳልፋ እንደማትሰጥ አቋም ይዛለች። ዜሌንስኪ ችግሩ በዲፕሎማሲያዊ መንገድ እንዲቋጭ ከፑቲን ጋር በቀጥታ ለመነጋገር ፈቃደኝነታቸውን ገልጸዋል። ቀደም ሲል ዜሌንስኪና ፑቲን አንዳቸው ከአንዳቸው ጋር በቀጥታ ንግግር ለማድረግ እንደማይፈልጉ ሲገልጹ ቆይተዋል። ወደ ዋይት ሀውስ እንደገቡ ጦርነቱን እንደሚያስቆሙ ቃል ገብተው የነበሩት ፕሬዚዳንት ዶናልድ ትራምፕ ጦርነቱ በሚቆምበት ጉዳይ ላይ ከፑቲን ጋር መነጋገራቸውን ይፋ አድርገዋል። ነገር ግን ትራምፕ ከፑቲን ጋር በስልክ ስለተነጋገራቸው ጉዳዮች ፍንጭ ከመስጠት ውጪ ዝርዝሩን ግልጽ አላደረጉም። የሩሲያ ቤተ መንግስት ክሬምሊንም ቢሆን ሁለቱ መሪዎች ስለመነጋገራቸው ማረጋገጥም ሆነ ማስተባበል አልፈለገም። ክሬምሊን የሩሲያው ፕሬዚዳንት ቭላዲሚር ፑቲንና የአሜሪካው ፕሬዚዳንት ዶናልድ ትራምፕ በስልክ ማውራታቸውን ማረጋገጥም ሆነ ማስተባበል እንደማይፈልግ አስታውቆ ነበረ። ሩሲያ በየካቲት 2022 እንደ ፈረንጆቹ ዘመን አቆጣጠር በዩክሬን ላይ ልዩ ያለቻቸውን ዘመቻ ከከፈተች በኋላ የሁለቱ የኒውክሌር የታጠቁ ሀያላን መሪዎች ለመጀመሪያ ጊዜ ያደረጉት ግንኙነት ሚስጥራዊ መሆኑም ሲነገር ነበር የነበረው። ሩሲያ በየካቲት 2022 በዩክሬን ላይ ልዩ ያለችውን ዘመቻ ከከፈተች በኋላ የሁለቱ የኒውክሌር የታጠቁ ሀያላን መሪዎች ለመጀመሪያ ጊዜ ያደረጉት ግንኙነት ሚስጥራዊ ሆኗል። ትራምፕ በኤርፎርስ ዋን ላይ ሆነው ለጋዜጠኞች በሰጡት መግለጫ ከፑቲን ጋር ስላደረጉት ንግግር ዝርዝር ባይሰጡም ዋሽንግተን መሻሻሎች አሉ ብላ ታምናለች ብለዋል። በዓለ ሲመታቸውን ከመፈጸማቸው ወይም ከፈጸሙ በኋላ ከፑቲን ጋር ንግግር አድርገው እንደሆነ የተጠየቁት ትራምፕ አናግሬያለሁ እንበል፣ ብዙ ነገሮችንም እናደርጋለን ብዬ ጠብቃለሁ፣ ጦርነቱንም ማቆም አለብን ብለው ተናግረው ነበረ። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፑቲንና ትራምፕ መነጋገራቸውን ማረጋገጥም ሆነ ማስተባበል እንደማይፈልጉ ደጋግመው ተናግረዋል። ስለዚህ ጉዳይ ሁሉንም ላረጋግጥ ወይም ላስተባብል አልችልም ብለዋል። ይሁን እንጂ መሪዎቹ የዩክሬኑ ጦርነት በሚጠቅም ጉዳይ ተገናኝተው ለመምከር ዝግጁ መሆናቸውን በተደጋጋሚ ሲገልጹ ተደምጠዋል። ሩሲያ የሁለቱ መሪዎች በሳዑዲ ወይም በአረብ ኤሚሬትስ ሊገናኙ እንደሚችሉ ተገልጿል። ፑቲን ከ2 ሳምንት በኋላ 3 ዓመት የሚሞላውን ጦርነት የሩሲያ ሕልውና ጉዳይ አድርገው ቆጥረውታል። ዩክሬንና ምዕራባውያን አጋሮቿ ደግሞ የቅኝ ግዛት አይነት የመሬት ነጠቃ አድርገው ይመለከቱታል። ሩሲያ በዩክሬን ጦርነት ጉዳይ ንግግር ለመጀመር አጥጋቢ እቅድ እንዳልደረሳት ስትናገር እንደነበረ የምናስታውሰው ነው። ሞስኮ በዩክሬን ጉዳይ ላይ ንግግር ለመጀመር አጥጋቢ እቅድ እንዳልደረሳት የሩሲያ ምክትል የውጭ ጉዳይ ሚኒስትር መናገራቸውን ሮይተርስ ዘግበዋል። ምክትል የውጭ ጉዳይ ሚኒስትሩ ሚካኤል ጋሉዚን ይህን ያሉት የአሜሪካው ፕሬዚዳንት ፑቲን ዋሽንግተን በዩክሬኑ እየተካሄደ ያለውን ጦርነት ለማስቆም የሚደረጉ ንግግሮች መሻሻል አሳይተዋል ማለታቸውን ተከትሎ ነው። ንግግሮች የሩሲያን ተገቢ ጥያቄዎች ከግምት በማስገባትና የቀውሱን ትክክለኛ መነሻ በሚፈቱ መልኩ ተግባራዊ እርምጃዎች መደገፍ አለባቸው ሲሉ ጋዙሊን ለሩሲያው ሪያ የዜና አገልግሎት መናገራቸው ዘገባው ጠቅሷል። እንዲህ አይነት ተጨባጭ ንግግር እቅዶች አልተቀበልንም ብለዋል ጋዙሊኒ። ፕሬዚዳንት ትራምፕና የሩሲያው ፕሬዚዳንት ቭላዲሚር ፑቲን 3 ዓመት ገደማ ያስቆጠረውን የዩክሬን ጦርነት ማስቆም ጉዳይ ያደርጉታል ስለተባለው ንግግርና በዋሽንግተንና በሞስኮ በኩል እርስ በርሳቸው የሚቃረኑ መልእክቶች እየተላለፉ ናቸው። ትራምፕ በሳምንቱ መጨረሻ ላይ ከፑቲን ጋር መነጋገራቸውን ገልጸው ተጨማሪ ውይይቶች እንደሚያደርጉም ተናግረዋል። መሻሻሎች አሳይተናል ብዬ አምናለሁ ያሉት ትራምፕ የዩክሬን ሩሲያ ጦርነት እንዲቆም እንፈልጋለን ብለዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በፑቲንና በትራምፕ ንግግር መካከል የተለያዩ መልእክቶች እየወጡ መሆናቸውንና እሳቸው እያንዳንዱን ነገር እንደሚያውቁ ገልጸዋል። ባሳለፍነው ሳምንት ትራምፕ የዩክሬን ከሩሲያ ጋር እያደረገች ያለችው ጦርነት አሜሪካ ያደረገችላቸውን የ300 ቢሊዮን ዶላር ድጋፍ በብርቅ ማዕድናት እንድትከፍላት እንደምትፈልግ ተናግረው ነበረ። ዜሌንስኪ ትራምፕን ጨምሮ ለአጋሮቻቸው ባቀረቡት የድል እቅዳቸው ይህን ሀሳብ አንጸባርቀዋል። ዜሌንስኪም የአሜሪካ ብርቅና ወሳኝ የሚባሉ የዩክሬን ማዕድናትን በማውጣት እንድትሰማራ ከፕሬዚዳንት ትራምፕ ጋር ስምምነት ላይ ለመድረስ ዝግጁ መሆናቸውን ተናግረዋል። የዩክሬኑም ፕሬዚዳንት ቮሎዲሚር ዜሌንስኪ አሜሪካ ብርቅና ወሳኝ የሚባለው የዩክሬን ማዕድናት በማውጣት እንድትሰማራ ከፕሬዚዳንት ትራምፕ ጋር ስምምነት ላይ ለመድረስ ዝግጁ መሆናቸውን ተናግረዋል። አሜሪካ በዩክሬን ብርቅ ማዕድናትና በሌሎች ጉዳዮች ላይ ስምምነት ላይ ለመድረስ እንደምትፈልግ የገለጹት ትራምፕ የማዕድን አይነቶችን በዝርዝር አላስቀመጡም። ውድ ወይም ብርቅ ማዕድን የሚባለው ኃይልን ወደ እንቅስቃሴ በመቀየር ኤሌክትሪክ ተሽከርካሪዎች፣ የሞባይል ስልክና ሌሎች የኤሌክትሮኒክስ መሳሪያዎች የሚያገለግሉ 17 ማዕድናትን ያካተተ ቡድን ነው። እስካሁን እነዚህን ብረቶች የሚተካ ማዕድን አልተገኘም።
ውድ የቻናላችን ተከታዮች፣ በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።